በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ አበበ ወርቁና የወረዳው የጸጥታ ዘርፍ ኃላፊ ነጋሽ ድሪባ አማጺው የኦሮሞ ነጻነት ሰራዊት ዛሬ ከቀትር በኋላ በፈጸመባቸው ድንገተኛ ጥቃት መገደላቸውን ዋዜማ ከምንጮቿ ሰምታለች። የቡድኑ ታጣቂዎች ድንገተኛ ተኩስ የከፈቱት ዋና አስተዳዳሪው፣ የወረዳው የጸጥታ ዘርፍ ኃላፊና በርካታ የጸጥታ ኃይል አባላት ቡድኑ በስፋት ይንቀሳቀስበታል ወደሚባለው ሞዬ ጋጆ በተባለ ስፍራ ላይ ሲደርሱ እንደነበር ምንጮች ተናግረዋል። ታጣቂዎቹ በርካታ የጸጥታ ኃይል አባላትን አፍነው እንደወሰዱም ምንጮች ጠቁመዋል። ቁጥራቸው ያልታወቀ የጸጥታ ኃይል አባላት በጥቃቱ ሲገደሉ፣ በርካቶች ደግሞ ቆስለው ጫንጮ ሆስፒታል ገብተዋል ተብሏል። አበበ ከ2 ዓመት በፊት የወረዳው ዋና አስተዳዳሪ ሆነው ከመሾማቸው በፊት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ እንደነበሩ ዋዜማ ተረድታለች። በቅርቡ የተሾሙት የኢስማኮ ዋና ኮሚሽነር ብርሃኑ አዴሎ የማይሰራ ጫና ከገጠማቸው ስራቸውን እንደሚለቁ መናገራቸውን ቢቢሲ አማርኛ ዘግቧል። ብርሃኑ የቀድሞ ዋና ኮሚሽነር የጀመራቸውን ስራዎች በማስቀጠል እንደሚሰሩ ማረጋገጣቸውን ዘገባው ጠቅሷል። ዋና ኮሚሽነሩ በሰብአዊ መብት ጥሰት ዙሪያ የትምህርትና ግንዛቤ ስራዎችን ማስፋፋት፣ የሰብአዊ መብት ጥሰቶችን በገለልተኝነት መመርመርና አጥፊዎች እንዲታረሙና ተጎጂዎች እንዲካሱ ማድረግ ቅድሚያ ትኩረት የሚሰጧቸው ስራዎች እንደሆኑ ተናግሯል ተብሏል። ጠንካራ የሰብአዊ መብት ትምህርትና ስልጠና የሚሰጥ የሰብአዊ መብቶች ኢንስቲትዩት ለማቋቋም ሀሳብ እንዳላቸው ዋና ኮሚሽነሩ እንደገለጹ ዘገባው አመልክቷል። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የኢትዮጵያ መገናኛ ብዙኃን ምክር ቤት ለሀገራዊ ምክክር የመረጣቸውን አጀንዳዎችን ትናንት ለሀገራዊ ምክክር ኮሚሽን አስረክቧል። ምክር ቤቱ ከሕዝብ በሚሰበሰብ ግብር የሚተዳደሩ የመንግስት መገናኛ ብዙኃን በፖለቲካ ጣልቃ ገብነት ምክንያት የዲሞክራሲ ተቋማነት ህልውናቸውን አደጋ ላይ ወድቋል ማለቱን ሸገር ሬዲዮ ዘግቧል። በመንግስት ስር የሚተዳደሩ መገናኛ ብዙኃን አገራዊ የሀገር መግባባት እንዳይፈጠር እንቅፋት ሆነዋል በማለት የከሰሰው ምክር ቤቱ የህዝብ መገናኛ ብዙኃን አስተዳደር ጉዳይ በሀገራዊ ምክክሩ አጀንዳ እንዲሆን መጠየቁን ዘገባው ጠቅሷል። በመንግስት ስር የሚተዳደሩ መገናኛ ብዙኃን የህዝብን ሀብት በብቸኝነት በመያዝ የግል መገናኛ ብዙኃንን ከተሳትፎ ውጭ አድርጓል በማለትም ምክር ቤቱ ችግሩን አብራርቷል ተብሏል። መረጃን በነጻነት የማግኘት መብትና በጋዜጠኞች ላይ የሚፈጸሙ አፈናዎችና እንግልቶችን የሚመለከቱ አጀንዳዎችም ለኮሚሽኑ እንደቀረቡ ተገልጿል። የወላይታ ብሔራዊ ንቅናቄ፣ የህዝቧ ዲሞክራሲያዊ ግንባር እና የወላይታ ህዝቦች ነጻነት ንቅናቄ የደቡብ ኢትዮጵያ ክልላዊ መንግስት ወላይታ ሶዶን ጨምሮ የሪጂኦፖሊ ከተሞችን ለማደራጀት ባወጣው ረቂቅ አዋጅ ላይ በጋራ ባወጡት መግለጫ ተቃውሞ አቅርበዋል። ፓርቲዎቹ የወላይታ ዞን መቀመጫ የሆነችው ሶዶ የአስተዳደራዊና ፖለቲካዊ ተጠሪነቷ ለክልሉ መንግስት እንዲሆን ረቂቅ አዋጁ መደንገጉና የከተማዋ ምክር ቤት አባላትና በህዝብ ተወካዮችና የክልል ምክር ቤቶች የከተማዋ ተወካዮች ከከተማዋ ነዋሪዎች መካከል ይመረጣሉ ተብሎ በአዋጁ ላይ መጠቀሱ ተቀባይነት የለውም በማለት ውድቅ አድርገውታል። የከተሞች የፈርጅ ለውጥ የከተማ የእድገት መለኪያ እንጂ ከፖለቲካዊ ተጠሪነት ጋር የሚያገናኘው ነገር የለም ያሉት ፓርቲዎቹ የአስተዳደራዊነት ተጠሪነት ለውጡ የወላይታን ሕዝብ ከከተማዋ ባለቤትነቱ ለመነጠልና የከተማዋን ተቋማት ከወላይታ ዞን አስተዳደር ለማውጣት ያለመ ስራ ነው በማለት አቋማቸውን ገልጸዋል። ረቂቅ አዋጁ ከወላይታ ሶዶ በተጨማሪ አርባ ምንጭና ዲላ ከተሞችን ወደ ሪጂኦፖሊ ከተማ አስተዳደርነት ያሳደገ ነው። ፓርቲዎቹ ይህንኑ መግለጫ ካወጡ በኋላ የወላይታ ዞን ምክር ቤት ሶዶ የሪጂኦፖሊ ከተማ እንድትሆን መወሰኑን ገልጿል። የአውሮፓ ህብረት በአስቸኳይ አደጋዎች መከላከያ ቢሮ በአማራ ክልል እንደገና ባገረሸው የኮሌራ በሽታ የሶስት ሰዎች ህይወት መጥፋቱን ዛሬ ባሰራጨው መረጃ አስታውቋል። ቢሮ በምዕራብ ጎንደር ዞን 112 ሰዎች በበሽታው እንደተያዙና በቋራና በገንዳ ውሃ ወረዳዎች በሽታ ሁለት ሰዎች በበሽታው እንደሞቱ ማረጋገጡን ገልጿል። በማዕከላዊ ጎንደር ዞን ደግሞ አንድ ሰው በበሽታው እንደሞተና በባህር ዳር ከተማ 33 ሰዎች በበሽታው እንደተያዙ የቢሮ መረጃ አመልክቷል። የበሽታው መነሻ ቋራ ወረዳ ውስጥ የሚገኝ በርሜል ጊዮርጊስ የሚባል የጸበል ቦታ እንደሆነ የጠቀሰው ቢሮው ጸበሉን ለመጠቀም ከሌሎች የክልሉ አካባቢዎች በርካታ ሰዎች ስለሚሄዱ በሽታው የመስፋፋት እድሉ ከፍተኛ ነው ብለዋል። በክልሉ የሚካሄደው ግጭት ለረድኤት ድርጅቶች እንቅስቃሴ እክል እንደሆነ መቀጠሉንም ማዕከሉ ገልጿል። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።